ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜናዎቻችን አሁን ወደ እናንተ እናደርሳለን። ነሞምሳ አድማሱ ነኝ። ጦላይ ማሰልጠኛ የሚገኙ የኦሮሞ ነጻነት ግንባር የጦር ሰራዊት አባላት በትናንትናው ዕለት ምግብ በመመረዙ ለጉዳት መዳረጋቸው ተገለጸ። የእርቅ ኮሚቴን ጥሪ በማክበር ወደ ሰላማዊ ትግል የተቀላቀሉት የኦሮሞ ነጻነት ግንባር የጦር ሰራዊት አባላት የቁርስ ሰዓት ላይ የቀረበላቸው ሻይ በመመረዙ በመቶ የሚቆጠሩ ወደ ሆስፒታል ተወስደዋል። ኦኤምኤን በወሊሶ ከተማ ቅዱስ ሉቃስ ሆስፒታል ተገኝቶ እንዳነጋገራቸው ከ300 የሚበልጡ አባላት ለዚህ ጉዳት ተጋልጠዋል። በተደረገላቸው የሕክምና እርዳታ የተሻለ የጤና ደረጃ ላይ እንዳሉና ለሕይወታቸው የሚያሰጋ አለመኖሩን ከሕክምና ባለሙያዎች ኦኤምኤን አረጋግጧል። የኦሮሞ ነጻነት ግንባር የጦር ሰራዊት አባላት ወደ ጦላይ መወሰዳቸው ከፍላጎታቸው ውጪ እንደነበርና አሁንም ወደ ካምፑ ለመመለስ ፍላጎት እንደሌላቸው ለኦኤምኤን ገልጸዋል። የኦሮሞ ሰማዕታት ቀን በመላው ኦሮሚያ ተከበረ። ቀኑ ከተከበረባቸው ከተሞች መካከል በአምቦ ስቴዲየም በርካታ ሰዎችና ጥሪ የተደረገላቸው እንግዶች እንዲሁም የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ተገኝተዋል። አቶ ዳውድ ኢብሳ ባደረጉት ንግግር የታጠቁና ትጥቃቸውን ያልፈቱ የኦሮሞ ነጻነት ሰራዊት አባላት መኖራቸውን ተናግረው በሂደት ትጥቃቸውን ያልፈቱም በሰላማዊ መንገድ ለመታገል ጥሪውን እንደሚቀላቀሉ ተናግረዋል። አያይዘውም ጦላይ የሚገኙ የኦሮሞ ነጻነት ግንባር ወታደሮች ላይ የደረሰውን የምግብ መመረዝ አውግዘዋል። በተያያዘ ዜና የኦሮሞ ነጻነት ግንባር የሽግግር አካል ሊቀመንበር አቶ ገላሳ ዲልቦ ከኦኤምኤን ጋር ባደረጉት ቆይታ ሚያዝያ 15 ቀን የኦሮሞ ሰማዕታት ቀን ተብሎ የሚከበረው ለሕዝባቸው ነጻነት ሲሉ ውድ ሕይወታቸውን መስዋዕት ያደረጉ ሰማዕታትን ለማክበር ነው ብለዋል። የኦሮሞ ሰማዕታት ለኦሮሞ ሕዝብ አንድነትና የነጻነት ትግል ጠንካራ መሰረት የጣሉ ናቸው ያሉት አቶ ገላሳ ዲልቦ የኦሮሞን አንድነት ለመሸርሸር የተቃጣውን ተንኮል ያከሸፉ ውድ የሕዝብ ልጆች ናቸው ሲሉም ገልጸዋቸዋል። ጠቅላይ ሚኒስትር አብይ አህመድ የአሜሪካ ፕሬዝዳንት አማካሪ ኢቫንካ ትራምፕና የልዑካን ቡድናቸውን በጽህፈት ቤታቸው ተቀብለው የጋራ ጉዳዮች ላይ ተወያዩ። ትናንት ኢትዮጵያ የገቡት ኢቫንካ ትራምፕ የሀገራቸው መንግስት በዓለም አቀፍ ደረጃ የሴቶችን ኢኮኖሚያዊ አቅም ለማጎልበት የታቀደውን የሴቶች የዓለም አቀፍ ልማትና ብልጽግና ፕሮግራም ጋር ተያይዞ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ድረገጽ ባወጣው መረጃ አስታውቋል። ጠቅላይ ሚኒስትር አብይ አህመድ ለሱዳን ሕዝብ መልእክት አስተላለፉ። የሱዳን ሕዝብ ለለውጥ ያሳዩትን አቋምና በሰላማዊ መንገድ ለውጥን እውን ለማድረግ ያሳዩትን ታማኝነት አድንቀዋል። የሱዳን የጦር ኃይል የሕዝብን ፍላጎት ተረድቶ መስመር ማስያዙንም በጽሁፋቸው አድንቀዋል። ሕዝባችሁን በቅርበት ማድመጣችሁ ለአንድ ዓላማ እንደምትሰሩ ማረጋገጫ ይሆናልም ብለዋል። ጠቅላይ ሚኒስትር አብይ በመልእክታቸው ተፎካካሪ ፓርቲዎችን ያሳተፈ መነጋገርና እንዲሁም ለሱዳን አንድነት መስራት ዋናው ጉዳይ ነው ሲሉ ገልጸዋል። ኢትዮጵያ ሁሌም ከእናንተ ጋር ነች ሲሉም ለሱዳን ሕዝብ በላኩት መልእክት አስታውቀዋል። የሱዳን ወታደራዊ የሽግግር ምክር ቤት አባላት በዛሬው ዕለት ፊንፊኔ ገብተዋል። በጀኔራል ጃላል አልዲን አልጣይብ የሚመራው የሱዳን ወታደራዊ የሽግግር ምክር ቤት አባላት ቡድን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ አቀባበል አድርገውላቸዋል። ጀነራል ጃላል አልዲን አልጣይብ ከወይዘሮ ሂሩት ጋር ውይይትም አድርገዋል። በውይይቱም ጀነራል ጃላል አልዲን የሱዳን ጦር ፕሬዝዳንት አልባሽርን ከስልጣን ያስወረዳቸው ዜጎች ያላቸውን የለውጥ ፍላጎት ለማሟላት እንጂ ስልጣን የመያዝ ፍላጎት ኖሮት አይደለም ብለዋል። ወይዘሮ ሂሩት በበኩላቸው ኢትዮጵያ በሱዳን እየተካሄደ ያለውን ለውጥ ግቡን እንዲመታና በሰላም እንዲከናወን ከምክር ቤቱና ከሱዳን ሕዝብ ጎን የምትቆም መሆኑን ገልጿል።
በመጨረሻም የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ምክር ቤት መደበኛ ስብሰባውን ማካሄድ ጀመረ። ምክር ቤቱ በተለያዩ አጀንዳዎች ላይ እየመከረ ይገኛል። ያለፉትን ወራት የድርጅት ስራዎች አፈጻጸም እንዲሁም በወቅታዊ ሀገራዊ አጀንዳዎች ላይ ውይይትና ግምገማ በማድረግ ቀጣይ አቅጣጫዎችን ያስቀምጣል ተብሎም ይጠበቃል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን። መልካም ምሽት።